ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በሀገራችን ወቅታዊ ጉዳይ ላይ በተለይም በወልቃይት የሚገኘውን ሁኔታ መሰረት በማድረግ ትላንት የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ያወጣውን መግለጫና በውጭ ሀገር የሚገኙ የኮሚቴው ደጋፊዎች በተለይም የህዝቡ እንቅስቃሴ በውጭ ሀገር ቀደም ሲል ጀምሮ ያስተባበሩ ከነበሩ አንዱ አቶ ይርታቸው መኮንን ጋር እንድንወያይ ጋብዘናቸዋል። አቶ ይርታቸው መኮንን በውጭ ሀገራት የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የድጋፍ እንቅስቃሴን ቀድሞ እንግዲህ ህወሓት ኢህአዴግ ስልጣን ላይ በነበሩበት ጊዜ በተለይ ህወሓት የፌዴራል መንግስቱን በበላይነት ተቆጣጥሮ ወልቃይትና ራያን በጉልበት ይዞ በሚንቀሳቀስባቸው ዓመታት ሁሉ በግንባር ቀደምትነት በድጋፍ እንቅስቃሴ ውስጥ ከሚሳተፉ ግለሰቦችና እንቅስቃሴውንም ከመሰረቱት አንዱ ናቸው። የዓለም አቀፍ የአማራ ህብረት የአደራጅ ኮሚቴ ምክትል ሰብሳቢ ናቸው። በአሁኑ ወቅት የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ያደረገውን ጥሪና በአገር ቤት ያለውን ሁኔታ በተመለከተ በውጭ ሀገራት ምን እንቅስቃሴ የተደረገ ነው የሚለውን አንስተን እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ይርታቸው። እንግዲህ ወደ ኢትዮጵያ ከሄዱ ከተመለሱ በኋላ አልተገናኘንም። እግረ መንገዴን እንግዲህ ቢቆይም እንኳን ደህና መጡ። እንደምን ሰነበቱ?
እግዚአብሔር ይመስገን ሀብታሙ፣ በጣም አመሰግናለሁ ለህብር ሬዲዮ።
ከልብ አመሰግናለሁ አቶ ይርታቸው። እንግዲህ በተለይ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ትላንት ህወሓት ያወጀውን ጦርነት ተከትሎ ህዝቡ ራሱን እንዲከላከል መንግስት ኃላፊነቱን እንዲወጣ በኋላም ኮሎኔል ደመቀ ዘውዱ ማብራሪያ የሰጡበት ሁኔታ አለ። የፌዴራል መንግስት የክልል መንግስት ኃላፊነታቸውን እንዲወጡና ህዝቡ ላይ ጥቃት እንዳይፈጸም ጥሪ አቅርበዋልና እንደው በአሁኑ ወቅት በተለይ እናንተ ይሄን ጥሪ እንዴት አያችሁት? በውጭ ሀገር የወልቃይት የአማራ ማንነት አስመላሽ ኮሚቴን የሚያስተባብር ኮሚቴ አለ። በሌላም መንገድ እንግዲህ በዓለም አቀፍ አማራ ማህበራትም እንዲሁ የምታደርጓቸው እንቅስቃሴዎች ይኖራሉና ጥሪውን እንዴት አዩት እርስዎ?
ጥሪው ጊዜውን የጠበቀ ትክክለኛው ጥሪ ነው። አሁን እንግዲህ ኮሎኔል ደመቀ ዘውዱ ለዚህ መስዋዕትነት ከፍሎ ስልጣን መያዝ የነበረበት፣ ኢትዮጵያን መምራት የነበረበት የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ መላው የአማራ ህዝብ ወደ 4 ኪሎ መግባት የነበረበት በኢትዮጵያዊነት መልክ በማየት ለአብይ ስልጣኑ እንዲሰጥ ተደርጎ እዚህ ደርሰናል። አሁን ቅድም እንዳልከው ይህ ትክክለኛው ጥሪ ነው። መጀመሪያ ለመላው ለአማራ ህዝብ፣ ለመላው ለኢትዮጵያ ህዝብ እዚህም ጥሪ ተሳታፊ እንዲሆን እጠይቃለሁ። ሌላው ይህን ካልኩኝ በኋላ ህብረተሰቡን በሙሉ ኢትዮጵያ ለማዳንም የሚደረገው አገርን ማዳን ስላልቻለ ያለውን ስርዓት አገርን መታደግ ዜጎች መታደግ ስላልቻለ ፋኖን መቀላቀል እንዳለበት መላው የኢትዮጵያ ህዝብ የፋኖን አደረጃጀት የፋኖን አካሄድ ሁሉም ኢትዮጵያዊ በፋኖ ደረጃ እንዲደራጅ እጠይቃለሁ። በየክልሉ በለው ያሉትን ሌላ ኢትዮጵያውያን በኢትዮጵያ የሚያምኑ ድርጅቶች ፋኖን እንዲደግፉ ፋኖን በፋኖነትን በብሔራቸው ተደራጅተው ከፋኖ ጋር እንዲቀላቀሉ ጥሪ ያቀርባለሁ። ለምንድን ነው እንደዛ ምለው? አማራው ፋኖ ከመጀመሪያው ለመንግስት ስላልሰራ ነው። መንግስት ትክክለኛው ስራ ስላልሰራ አቅሙ ስላነሰው በነፃ ደሙን ለኢትዮጵያ ህዝብ ወያኔን ተከላክሏል። ኢትዮጵያን አድኗል። ኢትዮጵያ ከመፍረስ ለመታደግ የፋኖ አደረጃጀትና ፋኖ ወደፊትም ኢትዮጵያ ማዳን የሚችል ኃይል ሆኖ እርስ በርሳችን ተቻችለን ሌሎች ኢትዮጵያውያን የሚቻቻልበት መንገድ እያመቻቸን ፋኖ ለወደፊቱ አሁን ወንድሞቻችን የተሸለሙ አሉ፣ ደስ ይለናል መሸለማቸው። ያልተሸለሙ ደግሞ የሁላችን ነው እነሱ የተረከቡት እንጂ የግላቸው አይደለም። የመላው አማራ ህዝብ ደም የአማራ ወገኑን መስዋዕትነት የከፈለበት ለኢትዮጵያ የታደጋት የፋኖ የአንድ ወንድማችን ወርቅ ወይም ሌላ መሸለም ለመላው ፋኖ መሆን እንዳለበት ነው። ሁላችን ተቻችለን የምናየው ለረጅም ጊዜ እቅድና ፕላን የምናይበት መንገድ ነው ማስተካከል ያለብን የሚል እምነት አለኝ። በፋኖ ላይ አሁን በውስጣችን ምንም ክፍፍል እንዳይኖር ልክ ኮሎኔል ደመቀ በጠራው መሰረት ማንኛውም ፋኖ ወደ ትግሉ እንዲቀላቀል በአንድ ላይ እንድንሆን ሁሉ ነገር ማጽዳት የምንችለውን ኃይላችን ስንገነባ ህዝባችን empower ስናደርግ ወደ አንድነት ስንመጣ በፍትህና በዲሞክራሲ ሀገራችን ማሳደግ የምንችለው የፋኖ አደረጃጀት ለኢትዮጵያ ህዝብም ስለሚጠቅም ኢትዮጵያን የካደ ሳይሆን እንደሌሎቹ ለመገንጠልና ለመከፋፈል የተደራጀ ኃይል አይደለም። የአማራ ህዝብ የሞተውም የታረደውም የተገደለውም የታፈነውም የተረሸነውም በህይወት ያለውም የሚፈናቀለውም ሁሉ ኢትዮጵያን በሚለው ኢትዮጵያን ለመታደግ ስላለ ኢትዮጵያ እንዳትፈርስ ብሎ በመጠበቅ ነው። ግን ኢትዮጵያዊ ነኝ በማለት ኢትዮጵያ ልትድን አትችልም። ያለችበት አደጋ ለማዳን መደራጀት ያስፈልጋል።
አቶ ኤርታቸው፣ ምናልባት እንግዲህ በተለይ የወልቃይት ጉዳይ ቀደም ሲል ህወሓት በተደጋጋሚ እንደው የመሬት ጥያቄ ርስት ለማስመለስ ብለው የመጡ ናቸው። ወልቃይት ላይ የሚነሳውን የዜጎች መብት ጥያቄ፣ እዛ የሚኖረውን ነዋሪ የማንነት ጥያቄ ወደ ጎን የማድረግና ተራ የመሬት ጥያቄ የማድረግ ጉዳዮች አሉ። ያንንም እንግዲህ አሁን ይተባበሩኛል ከሚላቸው ኃይሎች ጋር ውስጥ ውስጡም በይፋም እየቀሰቀሰ ያለበት ሂደት አለና የወልቃይት ጉዳይ ከኢትዮጵያ መፍረስ ጋር አታያይዙ ብለው የወያኔ ሰዎች ቅስቀሳ የሚያደርጉበት ሁኔታ አለ። በተቃራኒው ደግሞ ነገሩን በይፋም አንዳንዶች ባይቃወሙ በዛ ደረጃ ለኢትዮጵያ ችግርና አደጋ ያመጣል ብለው አያስቡም እና የወልቃይት ጉዳይ በተለይ አሁን እንግዲህ ከወልቃይት አልፎ እስከ ጎንደር፣ ባህር ዳር ድረስ ለመምጣትና ልክ ሰሜን ደቡብ ወሎን እስከ ደብረ ሲና ሰሜን ሸዋ ድረስ ያደረሰውን ውድመት ደግሞ ለማድረስ ከሱዳንና ግብጽ ጋር ለመገናኘት እስከ አባይ ግድብ ድረስ የሚዘረጋ የጥፋት እቅድና እንቅስቃሴ አለ። በሌላ በኩል የኤርትራን መንግስት ለመገልበጥ ያስባሉ። ይሄ እንቅስቃሴ በእርግጥ በኢትዮጵያን ተገቢውን ትኩረት አግኝቷል ወይ? የወልቃይት ጉዳይስ ተራ የመሬት ጉዳይ አድርገው ዛሬም እየቀሰቀሱ የሚገኙ የሽብር ቡድኑ አባላት እናንተ አስተያየታችሁ ምንድነው በዚህ ላይ?
አንደኛ ወያኔ ሁሉ የተሳሳተ እንጂ ትክክለኛ መረጃ ያስተላልፋል ብሎ ማመን አለማወቅ ካልሆነ በስተቀር እውነት ብሎ ሊገነዘብ የሚችል ህብረተሰብ አለ ብዬ አላምንም። ወልቃይት ማለት ስለማያውቁ ድሮ ምን ወልቄ ወልቄ ትላለ ምናምን ይሉኝ ነበርና ወልቃይት ወልቃይት ስል ዋና የኢትዮጵያ ምሰሶ አምድ ማለት ነው። ወልቃይት በር ከተከፈተ ኮሪደር እንዳሉት ፈረንጆች ያ ከተሰጠ በዛ መንገድ መውጫ መግቢያ ካገኘ ህወሓት East Africa ን ለመበታተን የሚጠቅም እንጂ የሚገነባ አይደለም። ህዝባቸው ለማስጨረስ ካልሆነ በስተቀር በዛ አይታሰብም። መክፈትም የሚችሉ ኃይል የላቸውም። ምስጢር ማውጣት ባንፈልግም በጣም ጠንካራ እና መስበር የማይችሉት ከ20 30 almost እየሞከሩ ነው ያሉት። ሞክሮ ተመተው አስረክበው መሳሪያቸው ነው የሚሄዱት። የአማራ ህዝብ ከነሱ ነው መሳሪያ እየታጠቀ ያለው። ይመጣሉ፣ ልጆቻቸው ይገብራሉ፣ የትግራይ ህዝብ ያስሞኙታል። አልቆ የሞተው እንግዲህ ተመልሶ እንደዚህ አድርጋችሁ አጭበርብራችሁ ይዛችሁ መጣችሁ እሳት ከተታችሁ ብሎ ሊወቅሳቸው አይችልም። ያልሰማ ይመጣል፣ ገብቶ ነው የሚቀረው፣ ያልቃል። ከዚህ እልቂት ለመታደግ ያንን ጥንታዊ ታሪካዊ የሆነ የወልቃይት ጠገዴ፣ ጠለምት፣ ቃፍታ ሁመራ መሬቶች የአማራ የጎንደር የበጀ ምድር እነ ልዑል መንገሻ የመሰከሩበት እንጂ ትግራይ ሆኖ አያውቅም። በኢትዮጵያዊነት እኮ አሁን የሚኖሩት የትግራይ ተወላጆች ወልቃይት ውስጥ አሉ። ከእንግዲህ በኋላ ወደ ትግራይ ክልል ወይም ወደ ትግራይ ክፍለ ሀገር ወልቃይት ይሄዳል ማለት ሰማይና መሬት ይገጥማል ማለት። እኛ ያስቸገረን መሀል አዲስ አበባ ያለው መንግስት ነው። አቋም የሌለው የኢትዮጵያ መበታተን የሚፈልግ አብይ አህመድ የሚባለው ጅዋጅዌ እየተጫወተ ያለው እሱ ነው ያስቸገረን እንጂ ወያኔ አይደለም። ወያኔ እኮ እንዳያልቅ ሰራዊቱ ተመቶ እንዳያልቅ እጁ እንዳይሰጥ ጦርነት አቁሙ እያለ ነው የሚያስቆመው። ባለፈው በበረከት መጥቶ የነበረው ኃይል ተደምስሶ አንድ ቦታ ነበር፣ ሁለቱ ተደምስሶ ሁለት ግድብ አንድ ሲቀር ተው በቃ አቁሙ ተብሎ ትእዛዝ ተሰጥቷቸው መከላከያ ሰራዊት አቁሙ ብለው መሀል ላይ ገብተው ትግሉ አቁሙት። ስለዚህ እንደዚህ ያለ ተመልሰው እንዲያቆጠቁጡ የአማራ ክልል ወይም አፋር የጦርነት ቀጠና አድርጎ እሱን ቀስ በቀስ እንቁላል በእግሩ ይሄዳል። አዲስ አበባም የኦሮሚያ ባንዲራ መጥቶ እያስቀመጠ ነው ያለው። የሚፈልጉትን እየሰሩ ነው ያሉት። አዲስ አበባ ፖሊስ ጣቢያ፣ ኤርፖርት፣ ቁልፍ ቁልፍ ቦታዎችን በሙሉ ቀበሌ ኦሮሞዎች ናቸው ባለስልጣኖች፣ ስራ አስፈጻሚዎች በሙሉ እነሱ ናቸው። አዲስ አበባ አማርኛ ተናጋሪ እንደሌለ መስሎ ነው የሚታይ መስሪያ ቤት ውስጥ ስትገባ አንድ ነገር ለማስፈጸም ስትገባ የምሰማቸው። ስለዚህ ይህ tactically ለኢትዮጵያ እያስሞኘ ኢትዮጵያ ኢትዮጵያ እያለ ያለውን የአብይ አህመድ ስርዓት ለነገሩ የለውም። አንድ አቋም፣ አንድ መንግስት፣ የራሱ አመራር፣ የራሱ አስተዳደር፣ የራሱን ህግ እና ደንብ ስርዓት አውጥቶ የሚጓዝ አይደለም። የህወሓት ስርዓትና ህግ ተከትሎ የሚሄድ የራሱ ፍልስፍና እንግዲህ አጠቃላይ የኦሮሞ ምሁራን በውጪ በዓለም የተሰደዱትን ከአሜሪካ፣ ከኢሮፕ፣ ከኤዥያ፣ ከአፍሪካ የተሰደዱትን በሙሉ ገብተው አንድ ህግ መስርተው ኢትዮጵያን ማስተዳደር አልቻሉም። ይህ የሚያሳይ ምንድነው? የበታች ስሜት በስሜት ሌላ ወንጀል ለመስራት እንጂ አንድ ወንጀል የተቀነሰ የለም። ከወንጀል ወንጀል ህወሓት ወንጀል ሲፈጽም ነበረ።
አሁንም አብይ ከመጣ በኋላ የባሰ ወንጀሉ ተስፋፍቶ አገሪቱ የማፍረስ ደረጃ ደርሷል። አለች የማትበልበት፣ ህግ የማይከበርበት፣ የወጣ በሰላም ገብቶ የማይመለስባት ሀገር ሆናለች። ለምንድነው አንድ መንግስት የሚያስፈልገውን አሰራርና ደንብ ህግ የላቸውም። የአስተዳደር አካሄድ በፍጹም የሚያውቅ ሰው የላቸውም። ተረኝነት ተብሎ የሚተቹበት ምክንያቱም ትልቁ በእውነት እየሰሩት ያለ ነው። እኔ አዲስ አበባ ሄጄ አየሁት፣ በየቦታው ተዘዋውሬ አየሁት። ቤተ መንግስት ሄጄ ማየት አልፈለኩም። ለምን? እውነተኛ ታጋይ ስትሆን ሀብታሙን አይደለም የምትፈልገው፣ ድሃውን፣ የተበደለው፣ የተቸገረው፣ የተሰቃየው፣ በኢኮኖሚ ላይ ሀገራችን እየደቀቀች ያለው በረሃብ በችግር ለወደቀው ለድሃ ህዝብ ስታስብ ነው። ድሃውን ከፍ ሲያደርግ ነው።
አቶ ኤርታቸው፣ ምናልባት አሁን ይሄ ባለበት ሁኔታ ውስጥ በወልቃይት በኩል የሚደረገው ጦርነትን በተመለከተ እንግዲህ ባለፈው የህልውና ዘመቻ የተባለውን ተከትሎ በርካታ ህዝብ እንግዲህ በሙሉ ልብ ቢያንስ ህግና ስርዓት ለማስከበር ህወሓትን ወደኋላ ለመመለስና ለህግና ስርዓት እንዲገዛ ለማድረግ በንጹሃን ላይ ለፈጸመው ጭፍጨፋ ተጠያቂ እንዲሆን የነበረው ፍላጎት አለ። ከዳር እስከ ዳር ቢያንስ ያንን እንቅስቃሴ የመደገፍ ሁኔታዎች አሉ። መንግስት የተናጠል የጽሞና ጊዜ ካወጀ በኋላ ግን በቀጥታ በተለይ ፋኖ ላይ የመዝመት ጉዳዮች አሉ። አሁን እንኳን ትላንትና ከአማራ ክልል ኮሚኒኬሽን የወጣ መግለጫ የክልሉ ጸጥታ ኃይል ተሰብስቦ ዋናው ትኩረት ያደረገው ከህወሓት ቀጥሎ ደግሞ ፋኖን የመምታት የመበተን እንቅስቃሴዎችን በህግና ስርዓት ያስከብራል፣ የፌዴራል መንግስቱ ኃላፊነት ግንባር ቀደም ኃላፊነት አለበት የሚል ጥያቄዎች እየተነሱ ነው። በሌላ በኩል ደግሞ በሌሎች አገር መንግስታት እንደሚደረገውም ሰላማዊና ታማኝ መንግስት ባለበት ሁኔታ ውስጥ እንደሚደረገው ማንኛውም ትጥቅ መደረግ ያለበት በመንግስት እጅ ነውና ፋኖ ወይም ሌላ ኢመደበኛ የሆነ አደረጃጀት ትጥቅ መያዝ የለባቸውም የሚል እንዲህ አይነት የተሳከሩ አቋሞች አሉ። አሁን ጦርነት ውስጥ ተገብቶም መንግስትና አራት ኪሎም ባህር ዳርም ያሉ ሰዎች ደግሞ የጦርነቱና የጥፋቱ ሁኔታ አልገባቸውም። ይሄ ባለበት ሁኔታ ውስጥ ቀጣዩ ሁኔታ ምን ሊሆን ይችላል? ምናልባት ህወሓት እንዳሰበው ከባህር ዳር ድረስ ጥፋት ለማድረስ ኢትዮጵያን በሚፈልገው ደረጃ አዳክሞ ታላቂቱን ትግራይ የሚመሰርትበት እድል ይኖራል ወይ?
እንግዲህ ዓለም ምን ጻፈ ምን አለ አይደለም። መፍትሄው ምንድነው? ህዝብን empower አድርገው ወደ ስልጣን የማብቃት የፋኖ ጥንካሬ የፋኖ አንድነት ሲኖር ነው። አንድነቷ አጠናክሮ ከሄደ ፋኖ መንግስት የማይሆንበት ምክንያት የለም። ይህ መንግስት ያለው እኮ ታማኝነት የለውም። አንድ ነገር የተናገረው ጸንቶ ሌላ ዓለም የሚሰራውን አንድ ነገር ጸንቶ በህግም ልክ ነው። አንድ መንግስት በሀገሪቱ አንድ መንግስት ነው መኖር ያለበት የታጠቀ ኃይልም። ይሄ ግን መንግስት እኮ የለም፣ የውሸት መንግስት ነው ያለው። ለኦሮሞማ የሚሰራ መንግስት ስላለ ነው እንጂ ልክ ናቸው የሚሉት ሰዎች እኮ አንድ መንግስት አንድ ስርዓት ሲኖር ነው፣ ስርዓት አስከባሪ ሲኖር ነው። መንግስት ራሱ ስርዓት የለውም። መንግስት ስርዓት ካልሆነ አገር አሁን ማነው ነጥቆ የሚወጣው? ከዚህ ጠንክሮ የሚወጣ ኃይል ኢትዮጵያ ማዳን የሚችል ፋኖ ነው እንጂ ሌላ አይደለም። መንግስት ቢኖር ኖሮማ ተመርጦ ተብሎ እኮ ቁጭ ብሏል። ማስተዳደር አልቻለም። ህዝብ ማረጋጋት አልቻለም። የሰው ህይወት የዜጎች ህይወት ማዳን አልቻለም። ለዜግነት አይደለም ለኤትኒክ ነው ለዘሩ ነው የሚታገለው። ስለዚህ አንዳንዴ መጽሐፍ ቀላል ነው። መሬት ላይ ሆነህ የምታገኘውና እዚህ ሆነህ ስለጻፍ አንድ አይደለም። ዜጎች መቼ በህገ መንግስቱ ራሱ ይከበራሉ? ዋና የዚህ የኢትዮጵያ ህገ መንግስት አይደለም ወይ ከፋፍሎ ግዛ የሚል መጤ ብሎ ያስቀመጠው በህግ ክልሉ ካልሆነ እንደ ሁለተኛ ዜጋ እንዲታይ ከክልሉ ውጭ ከሆነ እንዲባረር ያደረገው በህገ መንግስት የተደረገ ወንጀል እኮ ነው የሚፈጸመው። ዜጎች የሚያስከብር መብት ሲኖር እኮ ነው አንድ መንግስት የራሱ ጸጥታ የራሱ ደህንነት ለዜጎች ደህንነት የማይሰጥ ህገ መንግስትና ህግ ፖሊስ አስከባሪ ደህንነት መረጃው ለዜጎች አይደለም። ጉልበት ካለ በጉልበቱ የፈለገውን የአብይ መንግስት ነው ያለው፣ የአብይ መከላከያ ነው ያለው እንጂ የኢትዮጵያ መከላከያ አይደለም። መከላከያው እየሸሸ እኮ ነው ፋኖ የተታገለው። መከላከያ መታገል አልነበረበትም ወይ? ለምን መሳሪያ ለወያኔ እያስረከበ ሄደ? እንደዛ ባይሆን ኖሮ መቼ ፋኖ ይጠራ ነበር? ወያኔ 4 ኪሎ ሲገባ እንዴ እነ ብርጋዴር ጀነራል ተፈራ ማሞ ተታግለው ያወጡ ነፃ እኮ ነው ከስልጣን ያስወጧቸው። እና አቶ ዮሐንስ ሄደው ኮማንዶ ሆኖ በስልክ በሬዲዮ የተናገሩ ጦርነቱ ሲመሩ የነበረ ራያ እኮ ነው ያባረሯቸው። የነ አብይ ተጠቅመው ነው የሚጥሏቸው። እና ይህ መንግስት ያለው መንግስት አይደለም። አጭበርባሪ፣ ውሸታም፣ ሌባ፣ ውስጡ የተደበቀ ኢትዮጵያ ኢትዮጵያ ያለ የኦሮሞ የማስፋፋት የሚሰራ ክርስቲያን እያስጨፈጨፈ ያለ አብይ አህመድ ነው።
ፎቶግራፋቸው ነዛ አማራ ይጥፋ ቤተክርስቲያን ይቃጠል የሚሉ ከሱ ጋር አብረው እየሰሩ ነው ያሉ። How gonna trust him this guy? የምታምነው መንግስት ቢኖር እኮ ነው። ለዜጎች ደህንነት የሚወክል መንግስት ሲኖር እኮ ነው። ፖሊስ እኮ አንተ አማራ ወይም ሌላ ብሔር ሆነህ ስትቀጠቀጥ ስትገደል እያየህ እሳት የሚያቃጥል እኮ ነው የመንግስት ተወካይ። ዜጋ አይደለም እንዴ? ሌላ ብሔሩም ቢሆን እኮ ኢትዮጵያዊ ነው። ለምን እንደዛ ይደረጋል? ይህ ወንጀል እየተሰራ በፖሊስ ደረጃ በመንግስት ደረጃ እያየ ወንጀል እየተስፋፋ ነው የሄደው እንጂ ወንጀል እየቀነሰ ሲሄድ ልክ ነህ። መንግስት ብቻ ነው ጸጥታ ማስከበር ያለበት፣ መንግስት ነው ሀገሪቱ መምራት ያለበት፣ ፖሊስ ሊኖረው የሚችል መከላከያ ሰራዊትም መንግስት ለሁሉ ለፍትህ በጋራ የሚያይ ሲኖር ነው እንጂ ያሁን ያለውን ህገ መንግስት ትክክል አይደለም መንግስትም ተብሎ መጠራት የለበትም። ሌባ፣ ደርባ፣ አጭበርባሪ፣ ከሃዲ፣ ውሸታም ነው።
አቶ ኤርታቸው፣ ምናልባት እንግዲህ የመከላከያ ሰራዊቱን በየተሰለፈባቸው ግንባሮች በተለይ የመሪዎቹ ጉዳይ የነበራቸው ሚናና መሪዎቹ አስቀድሞ ከሸሹ በኋላ ሰራዊቱ ያው ያለ መሪ ምንም ሊያደርግ የሚችልባቸው ሁኔታዎች የሉም። በተደጋጋሚ ጦርነት ተበላሸ በሚል ወይም ስልታዊ ማፈግፈግ በሚል ብዙ ጉዳቶች የደረሱበት አለ። የዛን ያህል ደግሞ በየተሰለፉበትና በታማኝነት ለሀገራቸው ለሕዝባቸው መስዋዕትነት የከፈሉ ከሁሉም የኢትዮጵያ አካባቢዎች የተውጣጡ ደግሞ የመከላከያ ሰራዊት አባላትም አሉና በአንድ በኩል ይሄንን መከላከያ ሰራዊቱን ልክ በህወሓት ጊዜ እንደነበረው ለአንድ ወገን ለአንድ ቡድን ጥቅም የመዋል ጉዳይ አለ። አሁን ቀደም ሲል የጠቀሱት የተረኝነት ጉዳይ ስልጣን ላይ ያሉት ሰዎችን የሚመለከት ነው። አንዳንድ ጊዜ ተረኛ ሲባል እንደ በሙሉ የኦሮሞ ህዝብን በጅምላ የነሱ ወንጀል ተጠያቂ የማድረግ አይነት ስሜት በህዝብ ውስጥ ለማሳደር የሚሞክሩበት ሁኔታ አለ። አሁን ኦሮሞ ስልጣን ስለያዘ ነው ብለው በኦሮሞ ህዝብ ተቆርቋሪ ልክ ህወሓት ሲያደርግ የነበረውን ነገር ህወሓት በተደጋጋሚ የሚሰራቸውን ወንጀሎች በትግራይ ህዝብ ስም ይሄን ወንጀል እየሰራችሁ ነው፣ የትግራይ ህዝብና የህወሓት አንድ አይደለም የሚል ቅስቀሳ ሲደረግ በጊዜው ሰሚ ያላገኘበት ሁኔታ አለ። ዛሬ በአብዛኛው ወጥተው በአደባባይ የሚናገሩ ጥቂቶችም ቢሆኑ የትግራይ ህዝብ ህወሓት ሲሄድበት ከነበረው እብደት ዛሬ ድረስ ማትረፍ እንዳልቻለ በግልጽ የሚታይ ነው። አማራ ክልል፣ አፋር ክልል ገብቶ ያን ሁሉ ንጹሃን ጨፍጭፎ ዘርፎ ለትግራይ ህዝብ ያመጣው ነገር እንደሌለ ከ300 ሺህ በላይ ልጆቹን ከመገበር ውጪ ያመጡት ነገር እንደሌለ እየተረዱ ያለበት ሂደት አለና የተረኝነት ጉዳይ ሲነሳ በተለይ የመከላከያ ሰራዊት ጉዳይ ሲነሳ ስልጣን ላይ ያለውን ቡድንና በመከላከያ ውስጥ ደግሞ በኢትዮጵያዊነታቸው እየታገሉ ያሉ ህዝብም ደግሞ ተረኛ በሚል ይሄንን ጉዳይ እንደው በግልጽ እንዴት ነው እናንተ የምታዩት? ምክንያቱም እነሱ የሚደርስባቸውን ወቀሳ ሁሉ ከኦሮሞ ህዝብ ጋር ለማያያዝ ይሞክራሉና በተለይ ጎንደር ላይ ጭምር የኦሮሞ ደም የኔም ደም ነው ተብሎ ከተነገረበት ጊዜ ጀምሮ ምን ያህል በመንግስት ላይ ህወሓት ስልጣን ላይ ያለ ምን ያህል ተጽዕኖ አምጥቶ ያ እንቅስቃሴ እስከ መጨረሻ ውጤት እንዳመጣ ይታወቃልና ዛሬ ያንን የማቋረጥ ነገር የህዝቡን ትብብር አንድነት የመነጠል ነገር ስልጣናቸውን ለማስቀጠል እየተጫወቱ ነውና እናንተ የምታነሷቸው ቅሬታዎችና ከህዝቡ ጋር ተባብረው ለመስራት ያለው ፍላጎት እንዴት ነው?
አሁን እንዳልከው በኦሮሞ ውስጥ ለአብይ የማይገዛ እዋጋለሁ ብሎ ህዝቡ እየበጠበጠ ያለ የገደለ ኦነግ ሸኔ የሚባል ድርጅትም አለ እየወጋቸው ያለ። የኦሮሞ ህዝብ ደስተኛ ነው ሁሉ አልጋ በአልጋ ሆነለት ማለት አይደለም። ግን ኦሮሞ እንወክላለን በማለት የሚጠቀሙት የሽፋን ነው ማወራው። ለምሳሌ አሁን ትምህርት ቤት ውስጥ ባንዲራ የኦሮሚያ ባንዲራ ማስገባት፣ የቤተ መንግስት የኦሮሞ ለመስራት የሚደረጉ ነገሮች አሉ። ያ ምንድነው? ለህዝቡ ማጭበርበሪያ ነው እንጂ ብዙ ድሃ ኦሮሞ እንዳለ ይገባናል። ነገር ግን የመጨረሻው ምንድነው? ሁሌ dictator group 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 አመራር እየፈጠረ የራሱን ስልጣኑ የሚቀጥልበት መንገድ ነው የሚያዘጋጀው። አብይ አሁን ሊዋጋ የሚችለው በሚደረገው ጦርነት አማራ መከላከያ ሰራዊት ይዋጋልናል ብሎ እጁን ሰብስቦ መጠበቅ የለበትም። የሚመጣው ኃይል ቅድም mention እንዳደረገው ለአማራ ህዝብ አጥፍቶ ኢትዮጵያ የምትባለው የምትጠፋው አማራ ኃይሉ ደቆ ሲል ነው። ይህም ደግሞ የህወሓት ፕላን ነው፣ የአብይም ፕላን ነው። የሚጫወተው game የራሱ ቁማር እየተጫወተ ነው ያለው በአማራ ህዝብ። ትናንትና አሸባሪ ያለው ፋኖ መውረድ ያለበት ያለው ትናንትና ከትናንት ወዲያ ደግሞ ወርቅ መሸለም እንደገና ለተወሰኑ ብቻ መጥቶ ሌሎቹ እንዲያኮርፉ እርስ በርሱ አማራው እንዲገዳደል አብይ ደጋፊ ነው ብልጽግና ነው፣ ያ ደግሞ የአማራ ተብለው እንዲከፋፈሉ የተደረገ ሴራ ነው። እኛ አንድነታችን ጠንክረን ማንኛውም አማራ even ብአዴን ውስጥ ያሉትም ቢሆን ብልጽግና ውስጥ ያሉትም ቢሆን እንደ አማራ መጀመሪያ መቆም አለባቸው። ህዝባቸው ካላዳኑ የሚያድኑት የሚኖርበት ምክንያት አይታየኝም። ስለዚህ ከህዝብ ከአማራ ህዝብ ጋር መቆም አለበት። ፋኖ ደግሞ የህዝብ ልጅ ነው። ፋኖ ማለት ትልቅ ትልቅ ራዕይ ያላቸው ምሁራን ናቸው። ከዩኒቨርሲቲ ዶክተሮች፣ ፕሮፌሰሮች፣ ኢንጂነሮች ከስራ ገበታቸው ወጥተው ለትግል ለህዝባቸው ደማቸው ለማፍሰስ ህዝቡን ለማደራጀት አማራውን የደረሰውን ግፍና መከራ ለመቋቋም ነው የተደራጀውና ይህን ፋኖ ማለት ትልቅ አስተዋጽኦ ያለው ለሀገሪቱ ኢትዮጵያ ማዳን የሚችል ኃይል ነው። ስለዚህ እኛ የነ አብይ ኦሮሞማ እንዳይባሉ ተረኛ እንዳይባሉ ስራቸው ነው እየሰሩት ያለ። አዲስ አበባ ምን ያህል በኢኮኖሚ እንደተሽመደመደ፣ በፖለቲካም እንደተሽመደመደች፣ በድህነት ህዝቡ፣ በረሃብ፣ በኑሮ ውድነቱ ይህ ጥሩ ነው። መራቡ መቸገሩ ጥሩ ነው። ለምን በጋራ የአዲስ አበባ ህዝብ እንዲነሳ ያደርገዋል። ትልቁ ጎድቶን ያለ የአዲስ አበባ ህዝብ አልሰማም ብሎ የበላ የጠጣ የኖረበት ዘዴ ነበርና አሁን ኑሮ ውድነቱ የጋለ የጋለ ሲሄድ በሰላማዊ ሰልፍም በአንዴ መፈንቅለ መንግስት አድርጎ ኢትዮጵያን ማዳን የሚችል ኃይል መገንባት ይቻላል። ህዝባዊ አመጽ በየቦታው መነሳት ይቻላል። ፋኖም የተደራጀ መቀላቀል ከዛ በኋላ ወደ ስልጣን ማምጣት የሚቻል በዘዴዎች ስልትና ፕላን አድርጎ እንትን ነው። አሁን ፋኖ ጥሩ ነገር የሆነ ምንድነው? በኢትዮጵያ መንግስት እውቅና ማግኘት ማለት international recognize ተደረገ ማለት ነው። ይሄ አሁን ድርጅታችን ዓለም አቀፍ የአማራ ህብረት አሁን ደብዳቤ ሊጽፍ ነው በእንግሊዘኛ እና በአማርኛ ፕሮግራም አለው። ያው ጽፎ ዓለም ሊያሳውቅ ነው ህጋዊ እንደሆነ አሸባሪ ብሎ በ international community በአምነስቲ ኢንተርናሽናል ሆነ ከእንግዲህ በኋላ እንዳይነሳ ይሄ ህጋዊ legitimate ያገኘ ድርጅት መሆኑ በዓለም ለማሳወቅ ጥረት ያደርጋል። በሙሉ ያሉትን የአማራ ድርጅቶች በዚህ በውጭም በውስጥም ያለው ይህን ስራ እንዲሰራ ተነጋግረናልና ይህን ስራ እንፈጽማለን። የኢትዮጵያ ህዝብ እንዲያውቅልን ፋኖ አሸባሪ እንዳልሆነ ህጋዊ ተደራጅቶ አገሩ ማዳን እንደሚችል መንግስትም recognize ያደረገው ስለሆነ እኛ ፋኖን ሁሉን የአማራ ህዝብ ፋኖ አድርገን መላው የኢትዮጵያ ህዝብ ፋኖ፣ የኦሮሞ ፋኖ እንፈልጋለን። የሐረር ፋኖ፣ በተለያየ ያለውን ኦሮሚያ ክልል ያሉ የኦሮሞ ተወላጆች ፋኖ ሆነው ለሀገራቸው ለኢትዮጵያ ለማዳን የሚፈልጉ በገንዘብም ሆነ በሞራልም በመደራጀትም ኦሮሚያ ውስጥም ሆነ በቤኒሻንጉል ውስጥ ያሉትንም ፋኖ ሆነው እንዲደራጁ የትም ቦታ ያለው የኢትዮጵያ ህዝብ በሙሉ በፋኖ ደቡብ በሙሉ በፋኖ ተደራጅተው ኢትዮጵያ የጋራችን ሀገራችን የምናድንበት ሰላምና ፍትህ ዲሞክራሲ የምናሰፍንበት እኩልነት ለሁሉም ዜጎች መብታቸው ተከብሮላቸው ይህ የክልል አስተዳደር የሚለውን በዘር ከፋፍሎ ያስቀመጠው በህግና በጥላ ስር ውሎ ዜጎች መብታቸው ተከብሮላት የምትኖር ሀገር እንደ አሜሪካ ኢትዮጵያ እናደርጋታለን። ፋኖ ወደ power ከመጣ በኋላ ይህን ነገር እውን ለማድረግ ሁላችን ትብብር ያስፈልገናል የሚል እምነት አለኝ።
ከልብ አመሰግናለሁ። አሁን ይሄ ባለበት ሁኔታ ውስጥ በወልቃይት በኩል በወልቃይትም በራያ ግንባር በተለይ በዋናነት ደግሞ በወልቃይት ግንባር እስከሚችሉት ድረስ ጥፋት ለማድረስ እየተንቀሳቀሱ ነው። በመሪው ዶክተር ደብረጽዮን ገብረ ሚካኤል በኩል ህወሓት እንግዲህ የተለመደ የጦርነት አዋጅ እያወጀ የትግራይ ህዝብን ከ15 ዓመት ጀምሮ እስከ 70 ዓመት ድረስ እያንቀሳቀሰና ትጥቆቻቸውን ስንቆቻቸውን በጦርነቱ አካባቢዎች ከማስፈር አልፈው ትንኮሳዎች እያደረጉ አንዳንድ ቦታዎች ላይ መድፍ እስከ መተኮስ የደረሱበት ሁኔታ አለ። በኤርትራ በኩልም እንደዚሁ ተመሳሳይ ትንኮሳ ማድረጋቸውን ያው የኤርትራ መንግስት አስቀድሞ ኤርትራ ፕሬስ አማካኝነት ይፋ ያደረጋቸው መረጃዎች አሉና በተለይ ይሄን ተከትሎ ቀጣዩ ሁኔታ ምን ሊሆን ይችላል?
Well አሁን ህወሓት አካሄዱ ለራሱ የሚጎዳው ነው የሚሰራ እንጂ የሚጠቅመው አይሰራም። አሁን ለምሳሌ በኤርትራ ትንኮሳ፣ በዚህ በወልቃይት ትንኮሳ በዚህ ማድረጉ ኃይሉ የሚዳከምበት በራሱ በፈጠረው አካሄድ የሚመታበት መንገድ ነው ያዘጋጀ። እኛ ከኤርትራውያን ጋር ጓደኞቻችን ናቸው፣ አገራችን ነው። ኤርትራም ቢሆን ወገኖቻችን ናቸው፣ ከጎናችን ላይ ያሉት። ስለዚህ እነሱን ራሳቸው ለመከላከል የሚያደርጉ ጥረት እንደግፋቸዋለን። ኤርትራውያን ሆነ የወልቃይቱ ጉዳይ ምንም አይነካም። ወያኔ ወዛ ተሻግሮ ወልቃይት መሬት ገብቶ መመለስ አይችልም። ተሻግሮ ወንዝን ተሻግሮ ማለት ነው። ስለዚህ በወጣበት ነው የሚቀረው። ይህን ትግል ይቀጥላል፣ እናሸንፋለን እንጂ የምንሸነፍበት ምክንያት የለም። መላው የኢትዮጵያ ህዝብ ደግሞ ድጋፍ ሰጥቷል። መከላከያ ሰራዊቱ በዛ ያለው ልዩ ኃይል የአማራውን፣ ፋኖውን፣ የወልቃይት ሚሊሻውም ሁሉ በጋራ ሆኖ እየሰራ ነው ያለው። ወያኔ ሁለተኛ ማየት መስማትም አይፈልግም። ስለዚህ እንኳን ጦርነት ክተት አዋጅ ኮሎኔል ደመቀ እኛ የምንፈልገው ከኢትዮጵያውያን ገንዘብ እርዳታ እንዲሰጡ እንዳለው ለስንቅ ለቀለብ የሚሆን ከኢትዮጵያውያን እርዳታ ያስፈልገናል እንጂ ይህን መምራት እንችላለን። መምራት ይቻላል። የአማራ ክልል ያለውን መንግስትም ሆነ ከጎናችን ነው። መላው የኢትዮጵያ ህዝብ ከጎናችን ነው። እኛ ኢትዮጵያ ለማዳን ነው እንጂ ኢትዮጵያ ለማፍረስ የምንሄድበት መንገድ ስለሌለ ህዝባችን አዲስ አበባም የአዲስ አበባ ልጆች በቤታቸው በኑሯቸው እንዲኖሩ፣ ፍትህና ዲሞክራሲ በልጆቻቸው ተምረው አባት እናታቸው እንዲጦሩ ህግ እናሰፍራለን፣ በህግ እንመራታለን። አገሪቱ መምራት አልቻሉም። ካልመሩ ቦታ መልቀቅ አለባቸው። ኢትዮጵያ መምራት የሚችል ኃይል በዘርና በቂም በቀል ለመበቀል አገር መምራት አይቻልም። የሌለ ታሪክ በውሸት ታሪክ ጽፈው ምኒልክ እንደዚህ አደረገ ብለው እኛ በአጼ ምኒልክ ሰዓት ያልነበርነው አሁን እኛ ዋጋ እንከፍላለን። አሜሪካ ህግ ስታዩ ድሮ የሞተ ሰው እንደዚህ ወንጀል ሰርቶና የሱ ዘር የሱ ቤተሰቦች መቀጣት አለባቸው የሚል ፍርድ አለ? የለም። ቢኖሩ እንኳን ወንጀል እንኳን ቢፈጽሙ እንኳን ያልፈጸሙ የኦሮሞ ባላባቶች ነፍጠኛ የሚባሉት የኦሮሞ ባላባቶች የፈጸሙት ግፍ ነው። በኦሮሚያ ባሪያ አድርገው ሲሰሩ የነበረ የወለጋ ሰዎች ባላባቶች ኦሮሞን ሲበድሉ የነበሩ እነሱ ናቸው። የትኛው አማራ ሄዶ ኦሮሚያ ሄዶ ሲገዛቸው ሲያስተዳድራቸው ነበር? በድሮም ቢሆንስ ፓይለቶች እነሱ ናቸው። የኢትዮጵያ መከላከያ የነበሩ ኦሮሞዎች ናቸው። እውነቱን ለመናገር መንግስቱ ኃይለ ማርያም ቢሆን ኦሮሞ ነው። የተፈጸመው በዛ ሰዓት ከወንጀል መስራት ወደ ግታ ድሮ በሚጠራውን ስማቸው ራሱ እነሱ ናቸው ወንጀል ሲሰሩ የነበሩ። ሰው ማረድ፣ መግደል፣ ይሄ ብልት ቆርጦ የወንድ ብልት ቆርጦ ግንባራቸው መትከል ወንጀል ነው። በወንጀል መቀጣት ያለ መከልከል ያለበት በህግ ማቆም የሚቻለው መጤ የሚባለውን በህግ ማቆም የሚቻለው መንገድ ህግን አጽድቀህ እንጂ ወንጀሉን የተሰራውን ወንጀል መሆን ተረስቶ ታሪክ አርበኝነት ተደርጎ የወንድ ብልት ምስሉ ግንባርህ ለጥፈ መሄድ ይሄ የኢትዮጵያ ህዝብ አላዋቂነቱን የሚያሳይ ነው። ወንጀል ነው የተሰራው በዛ ሰዓት። አንድ ሰው ብልቱ ከተቆረጠ ምንድነው የሚሆነው? ዘሩ እንዳይኖር የዘር ማጽዳት ወንጀል ተፈጸመበት። Ethnic cleansing genocide ተፈጸመ በዛ ሰው ዘሩ እንዳይተካ ተደረገ ማለት ነው። ያንን ታሪክ እንደ ጀግንነት፣ እንደ ብልህነት፣ እንደ ጥበብነት ፊት ላይ ግንባር ለጥፎ የሚሄድ ህብረተሰብ ማስተማርና በድፍረትም ይህን ነገር ወንጀል ነው ብሎ መናገርና በህግ ማስቆም የሚቻልበት መንገድ ኃይል ገንብተህ ስልጣን ስትይዝ ብቻ ነው። አማራ ከዚህ ሁሉ ችግር የሚወጣው 4 ኪሎ መግባት እስከ ካልቻለ ይህ ችግር ይቀጥላል። እኛ ትግላችን ወደ 4 ኪሎ መሆን አለበት የሚል እምነት ነው ያለን። የወያኔ ሓርነት ትግራይ ቅዠት ነው። ኤርትራ በዚህ አለች፣ በዚህ ከወልቃይት ጠገዴ፣ በዚህ በአማራው ህዝብ አጠቃላይ ድሮ መሳሪያ ባልነበረብን እንጂ መሳሪያ እኮ ከነሱ ነው የምንታጠቀው። አሁን ከውጭ ገዝተን አናመጣም። ይመጣሉ፣ አስረክበው ተጨፍጭፈው ተገለው መሳሪያ እናስረክበው ነው የሚሄዱት። ለመሞት የትግራይ ህዝብ አያዋጣው። ልብ ካላቸው ሰው ከሆኑ ቢያስቡ ኑሮ ይልቁ ድሮ የነበረችዋን ጥንታዊ ትግራይ ይዘው ከኢትዮጵያ ጎን ቆመው ኢትዮጵያ በሰላም እየኖሩ የትም ቦታ ሰርተው የሚኖሩባት ሀገር እንዲመሰርቱ ካልተደረገላቸው በስተቀር survive ሊያደርጉም አይችሉም። እኛ ትግል ስንሰራ ስንታገል እኮ ነግረናቸዋል። በየሬስቶራንቱ በየቦታው ትክክል አይደለም። ዩቲዩብ ፌስቡክም live ወጥተን ነግሬያቸዋለሁ። ካልሰሙ ንገረው ንገረው መከራ ይምከረው ነውና አይሰሙም።
ከልብ አመሰግናለሁ አቶ ይርታቸው። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። መልካም ጊዜ ይሁንልዎ።
አሜን አሜን። Thank you። ለህብር አዳማዎች ደግሞ share እንዲያደርጉት ይህንን ውይይት ለህዝብ ድምጽ ለመሆን ነው እንጂ ስለተማርነው አዋቂዎች ሁነን አገር እንትን ለማለት ሳይሆን እኛ የኢትዮጵያ ቁስል በሽታ የኢትዮጵያን ያለውን ችግር ያመናል፣ በጣም ነው የሚያሳብደንና share እንድታደርጉት በፌስቡክ live ም በተለያዩ ቦታዎች post እንድታደርጉት ጠይቃለሁ። አመሰግናለሁ። ለህብር ሬዲዮ አመሰግናለሁ።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።